ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዳጊ ነኝ። እንኳን ወደ ቻናል በሰላም መጣችሁ። ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤ አደረሳችሁ። ለእስልምና እምነት ተከታዮች እንኳን ለረመዳን ጾም አደረሳችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በልጆች ምግብ ዙሪያ ነው። ያው ጥሩ ጊዜ አይደለም ያለንበት፣ አለማችን ጥሩ ጊዜ አይደለም ያለችው እና ከልጆች ጋር ስንሆን ደግሞ ብዙ የመውጣት ችግር ስለሚኖር ምግብ እንዴት store አድርገን እንዴት እንደምናሞቅላቸው አሳያችኋለሁ። ምናልባት ያው fresh ምግብ ሁሌ መስራት ሊከብድ ይችላል። ስለዚህ ከዚህም ጊዜ ብንወጣ ወይም ደግሞ በሌላ ጊዜም ቪዲዮ ብታዩትም ግዴታ ቤት ውስጥ ስለሆነም ብቻ ሳይሆን ያው የተለያዩ ነገሮችን ማድረግ እንድንችል የሚቀል መንገድ ነው። የልጆች ምግብ በቀላሉ እንዴት ማሞቅና ማዘጋጀት እንደምንችል አሳያችኋለሁ። ያው ይሄ መንገድ ገንዘብም save ለማድረግ ይጠቅማል፣ ጉልበታችንን at the same time ደግሞ ምግብም waste እንዳናረግ ይረዳናል ማለት ነው። Okay፣ እሺ፣ ያው ምግቡ already ተሰርቷል፣ freezer ውስጥ ነው ያለው። ከዛ stage ነው የምጀምርላችሁ። አንዴ ነው የምሰራው እኔ፣ አንዴ ሰርቼ freezer ውስጥ አስቀምጣለሁ። እንደዚህ ባሉ ኮንቴይነሮች ማስቀመጥ እንችላለን፣ እንደ ልጆቻችን እድሜ ማለት ነው። ከ6 ወር ጀምሮ solid food መብላት ይችላሉ። 6 ወር ልጅ ለምሳሌ የበረዶ እቃ የሚያክል ሊሆን ይችላል የሚበላው፣ ወይ በዚህ ግማሽ ሊሆን ይችላል የሚበላው። ያኔ አንድ የሚሆነውን እናስቀምጣለን፣ እናወጣና እናሞቅላቸዋለን ማለት ነው። ምናልባት በዚህ ሁለቴ የሚበላም ቢሆን ምንም ችግር የለውም ብናስቀምጥ፣ ከዚህ ውስጥ አንዴ ካወጣነው በኋላ ቀንሰን መጠቀም እንችላለን ማለት ነው። እኔ ለጊዜ የምጠቀማቸው እነዚህ ናቸው፣ አሁን በአሁን ሰዓት የምጠቀማቸው ማለት ነው። እንደዚህ በ tray ላይ አድርጌ አስቀምጣቸዋለሁ ማለት ነው። እና አንዴ ከአስቀመጥኩት በኋላ ሌላ portion መስራት ከፈለግኩኝ ደግሞ እንደዚህ አድርጌ በ cube እንዳሉ አወጣቸዋለሁ። እላዩ ላይ label አረግበታለሁ ማለት ነው። እና እያወጣው መጠቀም እችላለሁ ማለት ነው። አሁን የማሳያችሁ መንገዶች ዋና ዋናዎቹ ሶስት ናቸው። እነዚህ መንገዶች ምንድን ናቸው? በምን ያህል ጊዜ በሚፈጁት ነው ያስቀመጥኳቸው እና more recommend በማደርገው መንገድ ነው ያስቀመጥኳቸው። የመጀመሪያው መንገድ ምንድን ነው? ቀጥታ ከ freezer አውጥተን ወደ ፍሪጅ ውስጥ ወይም ወደ ላይኛው ክፍል የምንወስድበት መንገድ ነው። ያው long ትንሽ ይፈጃል ከሌሎቹ method ኦች። አሁን ለምሳሌ ዛሬ ማታ ባወጣው ለነገ እንዲሆን ከ10 እስከ 12 ሰዓት የሚሆን ጊዜ ሊሆን ይችላል የሚፈልገው ማለት ነው። ከዛም በላይ I think እስከ 24 ሰዓት እንችላለን፣ ግን እኔ ከ10 እስከ 12 ሰዓት በሚለው ነው የማስቀምጥላችሁ። ያው እነዚህ የምነግራችሁ ነገሮች እኔ specialist ሆኜ አይደለም or በልጆች ዙሪያ አጥንቼ አይደለም፣ just በራሴ experience እና ባነበብኩት ነገሮች ነው information የምሰጣችሁ። እና አሁን ለምሳሌ ይህንን cube ኦቹን አውጥቼ በፕላስቲክ ውስጥ አደርገዋለሁ። በእንደዚህ አይነት ፕላስቲክ ውስጥ የሚያስፈልገኝም አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። እዚህ ውስጥ አስቀምጠዋለሁ። ከዛ ከበረዶ ቤት ወይም ከ freezer ውስጥ ላይኛው ክፍል አስቀምጠዋለሁ ማለት ነው። ያንን አድርጌ ለነገ ምሳ ሊሆን ይችላል ከ10 እስከ 12 ሰዓት ሌሊቱን defrost ሲያደርግ ያድራል ማለት ነው። የሁለተኛው method ምንድን ነው? ቀጥታ እንዳወጣነው ወደ ሙቅ ውሃ ውስጥ ነው የምንጨምረው። So for example እዚህ ውስጥ ብናደርገው እንዳልኳችሁ እንጨምረዋለን። እዚህ ውስጥ እንጨምረውና ለምሳሌ bag ውስጥ ምግቡን ከጨመርን በኋላ እንጨምረውና ጎድጎድ ያለ ሳህን፣ እንደዚህ ያለ ሳህን ውስጥ ሙቅ ውሃችንን ጨምረን ከዛ ይሄንን zip bag ዘግተን፣ zip bag ን ባይኖራችሁ ምንም ችግር የለውም። ቀጥታ እዛው ላይ በሳህን ማማሰል እንችላለን። ይሄ ምንድነው? አንዴ ጨምረነው አስቀምጠን ሌላ ነገር አድርገን ተመልሰን መምጣት እንድንችል ነው እንጂ zip bag ከሌለ ወይም ይሄንን መንገድ መጠቀም ማትችሉ ከሆነ፣ ውሃ እንዳይገባበት ነው እንደዚህ ያደረግኩት። ማትችሉ ከሆነ ቀጥታ እዛው ላይ ማማሰል ትችላላችሁ ማለት ምንም ችግር የለውም። በጎድጓዳ ሳህን ሲሆን ትንሽ time ይፈጃል። ያው ውሃው ቀስ እያለ ነው የሚያሞቀው ማለት ነው። ሌላ በዚሁ መንገድ ሆኖ ፈጠን እንዲል ከፈለጋችሁ ወይም ቶሎ ማድረስ ከፈለጋችሁ ማለት ነው፣ በመጥበሻ፣ ጎድጎድ ባለ መጥበሻ ውስጥ እሳታችን ላይ በትንሽዬ እሳት ተደርጎ የፈላ ውሃ ውስጥ እቃችንን አስቀምጠን እናማስላለን። Make sure ፕላስቲክ አለመሆኑን፣ ያው እዛው እንዳይቀልጥ እና እዛው directly እናማስላለን። ግን እሳቱ በጣም ትንሽ መሆን አለበት። የፈላ ውሃም ቢሆን እሳቱ ትንሽ መሆን አለበት። ከዛ ያው እናማስለዋለን ማለት ነው፣ ሁሉም ቦታ even ሆኖ እንዲሞቅ። እሺ፣ ያው የመጨረሻ መንገድ ምንድነው? በማይክሮዌቭ የምንጠቀምበት ነው። የማይክሮዌቭን መጨረሻ ያደረኩበት ምክንያት እኔ አልተጠቀምኩትም። I think WHO እና FDA safe ነው ይላሉ ለልጆች መጠቀም። በጣም ካልተቸገርን በስተቀር አንጠቀመው እላለሁኝ እኔ። ግን ብዙ ሰዎች ይጠቀሙበታል። I think it's fine፣ safe ም ነው ስላሉ፣ approve ም ስለተደረገ፣ በጣም ከቸኮልን ወይም ደግሞ በቃ በጣም አማራጭ ካጣን፣ ያው ልጃችን ከሚራብ ምንለው point ላይ ከደረስን I think ብንጠቀመው እላለሁ። የማይክሮዌቭን መጠቀም የምትፈልጉ ከሆነ የሴራሚክ ወይም ሸክላ የሆነ እቃ ነው መጠቀም ያለብን። የ kitchen towel ወይም tissue ማድረግ እንችላለን። እላዩ ላይ ስናስገባው ለ2 ደቂቃ ይሞቅልናል። ግን በየ20 ሰከንዱ እያወጣን ማማሰል አለብን። በደንብ even ሆኖ በደንብ ሁሉም ቦታ በደንብ እኩል መሞቁን ለማወቅ ማለት ነው። እና make sure ፕላስቲክ ሳይሆን ሴራሚክ ወይ ሸክላ የሆነ ነገር መጠቀማችንን ማለት ነው። እንዳልኳችሁ ያስቀመጥኩት እንደ አስቸኳይነቱ ነው። ግን የምንችል ከሆነ በፍሪጅ ውስጥ ብናደርገው ለእኛም ይቀለናል። ለመሞቁም ቀስ ብሎ ይሞቃል ማለት ነው። ራሱን በራሱ እንትን ይላል። Serve ለማድረግ ስንፈልግ እናወጣዋለን። እና የፍሪጁ ምንድነው፣ ካወጣን በኋላ የምንፈልገውን ቀንሰን፣ ለዛ ቀን የሚያስፈልገውን ቀንሰን የቀረው መቀመጥ ይችላል። እስከ 3 ቀን መቀመጥ ይችላል። I think እኔ እስከ like 2 ቀን አስቀምጬ አውቃለሁኝ። እና ይሄ መንገድ ሌላ disadvantage ምንድነው? አንዴ አሙቀን ካወጣነው በኋላ ወይም serve ልናደርግ ካደረግን በኋላ ድጋሚ reheat ማድረግ አንችልም። So የሌሎቹ method ኦች የተሻሉ የሚሆኑበትም ሌላ መንገድ ይሄ ነው፣ የማይክሮዌቭ ማለት ነው። እና በማንኛውም ጊዜ አንዴ ከ freezer ወጥቶ የሞቀ ምግብ ተመልሶ ፍሪጅ ወይም freezer ሊገባ አይችልም። ለትልቅ ሰውም ቢሆን ለሕፃን ልጅም ግን I thought maybe mention ላድርገው፣ አንዴ ካወጣችሁት በኋላ ወይ ልጃችንም ከቀመሰው በኋላ ያ ተመልሶ ሊቀመጥ አይችልም፣ ወዲያው መጣል አለበት ማለት ነው። So make sure አንዴ የሞቀ ምግብ ተመልሶ ፍሪጅ እንደማይገባ ወይም አንዴ defrost የተደረገ ምግብ ተመልሶ ፍሪጅ ወይም freezer እንደማይገባ note down አድርጉት። እንዳልኳችሁ ያስቀመጥኩት እንደ አስቸኳይነቱ ነው። ግን የምንችል ከሆነ በፍሪጅ ውስጥ ብናደርገው ለእኛም ይቀለናል። ለመሞቁም ቀስ ብሎ ይሞቃል ማለት ነው። ራሱን በራሱ እንትን ይላል። Serve ለማድረግ ስንፈልግ እናወጣዋለን። እና የፍሪጁ ምንድነው፣ ካወጣን በኋላ የምንፈልገውን ቀንሰን፣ ለዛ ቀን የሚያስፈልገውን ቀንሰን የቀረው መቀመጥ ይችላል። እስከ 3 ቀን መቀመጥ ይችላል። I think እኔ እስከ like 2 ቀን አስቀምጬ አውቃለሁኝ። ግን እስከ 3 days ወይም 3 ቀን safe ነው ይላሉ። Store ስታደርጉት ምግባችሁን mention ቅድም I think, I don't know በደንብ mention ላድርግ አላድርግ፣ label አድርገዋለሁ ያልኳችሁ ለምንድን ነው? የተለያየ ምግብ በተለያየ time ልንሰራ እንችላለን። አንድ ያንን ምግብ ደግመን ብንሰራው እላዩ ላይ label ስናደርግ ቀኑም አለ ስሙም አለ። ስለዚህ የትኛውን ቀድመን መጠቀም እንዳለብን እናውቃለን ማለት ነው። So make sure even ወረቀቱ ባይኖራችሁ ፕላስቲኩ ላይ ጻፉት። Somehow ብቻ የምታስታውሱበትን መንገድ ተጠቀሙ ማለት ነው። አሁን እነዚህን መንገዶች መጠቀም ካልቻልን or like ምግብም ከሌለን፣ እኔ normally የታሸገ ምግብ አልጠቀምም፣ ተጠቅሜም አላውቅም። ያው normal food ብለው የሚሸጧቸውን ማለት ነው። ግን as a like እንደ fruit ወይም እንደ snack ተጠቅሜያቸው ማውቃቸው እዚህ ጋር የምታዩቸው organic fruit ኦች ናቸው እና እነሱን እጠቀማለሁ ወይም ተጠቅሜያለሁኝ፣ አሁንም እጠቀማለሁኝ። ግን አማራጭ የማጣትና የመቸገር ጉዳይ ከሆነ ያንን ምናልባት ብዙ ሰዎች ይጠቀሙታል I think፣ ግን እኔ በራሴ recommend የማደርጋችሁ fruit ኦቹን ብቻ፣ organic fruit ኦቹን ብቻ ብትጠቀሙ ላለሁኝ። የታሸገ ምግብ ለልጄ ሰጥቻትም አላቅም። በምችለው አቅም ደግሞ እንደዚህ አድርገን የምናስቀምጠው ከሆነ የታሸገውንም አማራጭ አንፈልግም ነው። ራሳችን ሰርተነው እናስቀምጣለን። በምንፈልግ ሰዓት even በ2 ደቂቃ በማይክሮዌቭ እንኳን አሙቀን መስጠት እንችላለን። ስለዚህ መግዛትም ላያስፈልገን ይችላል ማለት ነው። So እነዚህን maybe information የምትፈልጉ ከሆነ comment ላይ ጻፉልኝ እና link ኦቹን አስቀምጥላችኋለሁ። ግን I'm sure ብዙ ቦታዎችና ሁሉም ቦታዎች አሉ። የልጆች organic fruit ኦች ብላችሁ ብትጠይቁ ታገኟቸዋላችሁ ማለት ነው። እንግዲህ ያው አዲስም እናቶች ለሆናችሁ already ም ልጆች ላላችሁ ጠቃሚ information ሰጥቻችኋለሁ ብዬ አስባለሁ። ከወደዳችሁት share አድርጉት፣ like አድርጉት። Subscribe ካላደረጋችሁ ደግሞ subscribe አድርጉ። ጥያቄ ካላችሁ comment ላይ ጻፉልኝ፣ እመልስላችኋለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ።